በዚህ ሰዓት በተሰማ መረጃ የሃይማኖት አባቶች መቀሌ መግባታቸው ተሰማ።
ብፁዕ አቡነ ሳዊሮስን ጨምሮ ሌሎች ሊቃነ ጳጳሳት ወደ መቀሌ አቀኑ።
ምን ጊዜም አጥፍተናል፣ በድለናል ብሎ የሚመጣና የሚያምን ሌላው ይህንን ደግሞ የሚያይልን አስታራቂ ባለበት፣ ዓለም አቀፍ አስታራቂ ኦርቶዶክሳውያን ባሉበት ተወያይተን ችግራችን ለአንዴና ለመጨረሻ ለመፍታት ዝግጁ መሆናችንን ላስተላልፍላችሁ እፈልጋለሁ።
የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም።
ሰላም፣ እንዴት አላችሁ? እግዚአብሔር ይመስገን። እንግዲህ አንድ መረጃን ይዤላችሁ ወደ እናንተ መጥቻለሁ። 21 አባቶችን የያዘ የኢትዮጵያ ሃይማኖት ተቋም ልዑክ ወደ መቀሌ አቅንቷል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አቡነ ሳዊሮስ፣ ብፁዕ አቡነ ፊልጶስ፣ ብፁዕ አቡነ ጢሞቴዎስ ተገኝተውበታል ማለት ነው። በዚህ ጉባኤ ላይ እንግዲህ ይህ ጉባኤ ምንድን ነው? ለምንድን ነው ወደ መቀሌ እነዚህ ብፁዓን አበው ሊቃነ ጳጳሳት ሌሎችም የሃይማኖት ተቋማት እንግዲህ ከየሰባት ሃይማኖት ተቋማት ነው። ከዚህ ከሰባቱ ሶስት ሶስት ተደርገው ነው የተወሰዱትና 21 የሃይማኖት ተወካይ አባቶች በዚህ ቦታ ላይ ተገኝተዋልና ለምንድን ነው በዚህ ቦታ ላይ የተገኙት የሚለውን እስቲ እንመለከታለን። ይህን ቪዲዮ like እና share ማድረጋችሁን አትርሱ። እስቲ ወደ መቀሌ የሄዱት አባቶች ምንድን ነው ለምንድን ነው የተጓዙት?
በዚህ ሰዓት በተሰማ መረጃ የሃይማኖት አባቶች መቀሌ መግባታቸው ተሰማ። ከሰባት የሃይማኖት ተቋማት እየተወከሉና ከእያንዳንዱም የሃይማኖት ተቋም ሶስት ሶስት ተወካዮች በጠቅላላው 21 የሃይማኖት አባቶች በዛሬው ዕለት ወደ ትግራይ ክልል መቀሌ ማምራታቸው ተሰምቷል። በቆይታቸው ከፕሬዝዳንት ታደሰ ወረደ እንዲሁም ከሰራዊቱ አዛዦችና ከሃይማኖት አባቶች ጋር በሰላም ዙሪያ ይወያያሉ ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ጦርነት ከተጀመረ በኋላ መናገር ትርጉም ስለሌለው ጦርነቱ ሳይጀመር የሃይማኖት አባቶች፣ ዲፕሎማቶች እንዲሁም ሽማግሌዎች ወደ ትግራይ ክልል በመሄድ ስራቸው እንዲሰሩና እንዲያሸማግሉ ለፓርላማው መናገራቸው ይታወሳል። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰቡ
ብፁዕ አቡነ ሳዊሮስን ጨምሮ ሌሎች ሊቃነ ጳጳሳት ወደ መቀሌ አቀኑ። Follow እያደረጋችሁ ተከታተሉ። እስቲ የኢትዮጵያ የሃይማኖት ተቋማት 21 አባቶችን በመያዝ ወደ መቀሌ አምርቷል። የልዑኩ አባላት ከትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደና ካቢኔያቸው ጋራ በመገናኘት ላይ ናቸው። ከዚህ ባሻገር ከትግራይ የሃይማኖት ተቋማት አመራሮችና የሀገር ሽማግሌዎች ጋራም ውይይት እያደረጉ መሆኑን ለማወቅ ተችሏል ማለት ነው። ይህ ውይይት እንግዲህ በሰላም ግንባታና እርቅ ሂደት ውስጥ ትልቅ ሚና እንደሚጫወትም ተስፋ ተጥሎበታል። በዚህ ውይይት ላይ የሁሉም ቤተ እምነት አባቶች የተገኙ ሲሆን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አቡነ ሳዊሮስን ጨምሮ ሶስት ብፁዓን አበው ሊቃነ ጳጳሳት ተገኝተዋል ማለት ነው። እንግዲህ ይህ ነገር አካሄዱ ልክ እንደባለፈው እርስ በርስ አስከፊ ጦርነት እንዳይካሄድ ትልቅ እርምጃ ይወሰዳል ተብሎ በብዙዎች ዘንድ እየተጠበቀ ይገኛል። ነገሮችን ደግሞ በሰከነ መንገድና በማስተዋል የሚደረገው ማንኛውም ነገር ለነገ ወጣት ሕይወት ትልቅ አስተዋጽኦ አለው። ስለዚህ ባለስልጣናቶች፣ የሚመለከታቸው አካላቶች በሰከነ መንገድ ነገሮችን ለማካሄድ፣ ነገሮችን ለመምከር ልቦናችሁን እንድትከፍቱ ለማለት እወዳለሁ። መረጃውን ለብዙዎች እንዲደርስ copy link እና share አድርጉት። እሺ፣ እንደተከታተላችሁት ነው እንግዲህ የሃይማኖት አባቶች ወደ መቀሌ ያቀኑት እንግዲህ ለንግግር ነው። ከዚህ በፊት እንደሚታወቀው ዶክተር አብይ የጠቅላይ ሚኒስትራችን ማለት ነው በፓርላማ ላይ የሰጡት ሀሳብ ነበረ። ያንን ማስቃኛችሁ ይሆናል። እንግዲህ እነዚህ አባቶች ወደ ክልል፣ ሀገር እንኳን አይደለም ክልል፣ ወደ መቀሌ ያቀኑት ስለ ሰላም ሊነጋገሩ፣ ጦርነት እንዳይከሰት፣ ስለ ፍቅር፣ ስለ አንድነት ሊነጋገሩ፣ የነበረው ጦርነት ይበቃል፣ ዳግመኛ ሌላ ጦርነት መከሰት የለበትም ብለው ስለ እነዚህ ጉዳዮች ሊነጋገሩ ነው ወደ መቀሌ ያቀኑትና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት ብፁዓን አባቶች ተገኝተዋል። እንግዲህ በዚህ ላይ ሰፊ ውይይቶች ይደረጋሉ ተብሎ ይጠበቃል። ጊዜያዊ የአስተዳደር አካሉም አግኝቷቸዋል። በመቀሌ አየር ማረፊያም ሲደርሱ አቀባበል ተደርጎላቸዋል። እንግዲህ ውይይቶችን እያካሄዱ ነው። በእነዚህ ውይይቶች እንግዲህ ስለ ሰላም ይነጋገራሉ። ዋናው የሰላም ጉዳይ ስለሆነ ስለዛ ነገሮች ይነጋገራሉ ተብሎ ይጠበቃል እና መፍትሄም ይዘው ይመጣሉ ብዬ አስባለሁ። ያው ዳግመኛ የነበርንበት ያ በጣም አስከፊ ጊዜ፣ ያ የጦርነት ጊዜ፣ ወንድም በወንድሙ የሚያልቅበት የነበረበት ጊዜ እንደነበር ሁላችንም እናስታውሳለን እና በየትኛውም ቤተ እምነት ያለን ሰው፣ በየትኛውም ነገር ውስጥ ያለን ሰዎች መቼም ያን ጦርነት ዳግመኛ እንዲከሰት፣ ያ ጦርነት ዳግመኛ እንዲመጣ፣ ያ ጦርነት ዳግመኛ እንዲፈጠር የሚፈልግ አካልም ያለ አይመስለኝም። ለዚህ ነው ክቡር ጠቅላይ ሚኒስትሩ እንግዲህ አባቶች ይህንን ነገር አድርጉ፣ ሰላም እንዲመጣ ሄዳችሁ ተነጋገሩ ብለው ይህንን መልእክት ያስተላለፉት እና እስቲ እንስማው ይህን መልእክታቸውን።
የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው። ትግራይ ላሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልግም። በሰላምና በውይይት ጉዳያችን መፍታት ይቻላል። ዛሬና ትናንትና አንድ አይደለም በብዙ ነገር እና ይቅር። ሎሬት ጸጋዬ ከጻፋቸው ግጥሞች አንድ የሚያስደንቀኝ ነገር አለ። እንዳይነግርህ አንዳች እውነት ይላል ርዕሱ። እውነቱን ፈልቀህ እንዳታወጣ ደንስ ጎበዝ፣ ደንስ ጀግና፣ ከረባትህን አውልቅና ይላል። ለምን? እውነቱን ላለማወቅ በጭፈራ ራስን ሸውድ ነው ግጥሙ የሚለው። ጠንቀቅ ማለት ጥሩ ነው። ስለማይጠቅመን ከግጭት ሰብሰብ ብለን በንግግርና በውይይት ጉዳያችን መፍታት ያስፈልጋል። አማራ ክልልም ይሁን ኦሮሚያ ክልልም ይሁን ትግራይ ክልልም ይሁን ሌላም ክልል ልዩነት ካለን በንግግር መፍታት ያስፈልጋል።
እኔ ምክሬ ቀላል ነው። ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው። TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት። ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ proper በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል። ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል።
እንደተከታተላችሁት ነው እንግዲህ ክቡር ጠቅላይ ሚኒስትሩ ጦርነቱ ከተጀመረ በኋላ ብትሄዱ ምንም አይነት ዋጋ የለውም እና አሁኑኑ ሂዱ ብሏል። እንግዲህ የቤተ ክርስቲያን አባቶቻችን ደግሞ ስራቸው ስለ ሰላም ነው። በየትኛውም ቤተ እምነት የሚገኙ አባቶች ሰላምን መስበክ፣ ስለ ሰላም መናገር፣ ስለ ሰላም መስራት ነው ድርሻቸውና ይህንን እንግዲህ ለማድረግ ወደዛ አቅንተዋል። እንግዲህ እግዚአብሔር ይከተላቸው። ድጋሚ ያ ጦርነት፣ ድጋሚ ያ ሁሉ እልቂት ከመምጣት ሁላችንንም ይሰውረን ለማለት እወዳለሁ። በየጊዜው ቅዱስ ፓትርያርካችን ስለ ሰላም ይናገራሉና እሱን ላስቃኛችሁና በዚህ ላይ ጨርሳለሁ። እናንተም እስቲ ሀሳብ አስተያየታችሁን ደግሞ በ comment ላይ ማስቀመጣችሁ እንዳትዘነጉ።
የክርስቶስ ተከታዮች መሆናችን የሚታወቀው በፍቅር ነው። መገለጫችን፣ መታወቂያችን ፍቅር ነው። የክርስትና ሕይወት፣ የክርስትና እምነት መታወቂያው ፍቅር ነው። እግዚአብሔር ፍቅር ስለሆነ እኛ ደግሞ የክርስቶስ የእግዚአብሔር ልጆች ከሆን መፋቀር አለብን፣ መዋደድ አለብን፣ መረዳዳት አለብን፣ መተዛዘን አለብን። በዚች ምድር ላይ ስንኖር እግዚአብሔርን አስደስተን እኛም ተደስተን የእግዚአብሔር ልጆች ሆነን በክርስቶስ ክርስቲያኖች ተብለን ክርስቲያን የተባልነው የክርስቶስ ተከታዮች ስለሆን ነው። ክርስቶሳውያን፣ የክርስቶስ ተከታዮች፣ የክርስቶስ ተማሪዎች፣ የክርስቶስ ልጆች ማለት ነው። ክርስቲያን ማለት ግን ስሙ ብቻ ነው ወይስ እየሰራንበት ነው? ስሙ ብቻ ነው የያዝነው ወይስ ተግባሩንም ጭምር ነው?